ያንን ማስተጋባት ጀመሩ። እኛም ጥቂት ጮህ ተባለ፣ ዝም አልን። አልገባንም ጉዳዩ እና የመጀመሪያ ብቅ ያደርጉልናል፣ ይደብቁልናል፣ ይገመግሙልናል፣ ያወጡልናል። እኛ ብቅታውን ብቻ ነው የምንጮህበት፣ ግምገማውና ስራው ላይ አይደለንም።
የአንድ ወቅት ጉዳይ ብቻ።
የአንድ ወቅት ጉዳይ ነው። ከዚያ በኋላ በተለይም የሆነ ቦታ አካባቢ ላይ የምታስታውሱት ከሆነ እንትን ነበረ። ከሰማይ የወረዱ ሶስት ምናምን ህፃናት ነበሩ። ከሰማይ ገነት ደርሰው የመጡ፣ ሲኦልን ያዩ፣ ገሃነመ እሳትን ሁሉ አይተው የመጡ የሚል ከ30 ከ40 ሺህ በላይ ህዝብ ይከተላቸው ነበር። አሁን እንዲያውም ያሉበት ሁኔታ ሲታይ የክርስትናም ህይወት የላቸውም። ሱሪ ተለብሶ በጣም ወጥ ሆኖ ነው እንትን የሚሉ። ምክንያቱም ከሰማይ መጡ፣ ብር አገኙ፣ በቃ አለቀ። እሱ ነው የሚፈለገው የነበር። ግን መለኪያ ነው። ማን ላካቸው የሚለውን አናውቅም። እኛ ከእጁ በስተጀርባ ያለውን ነው የምናውቀው። አንድ ሰው እከክ ያዘው ማለት እከኩ ራሱ በሽታ አይደለም፣ የበሽታው ምልክት ነው። ዋና አይደሉም። ይሄ ምልክቶች ናቸው የችግሩ መንስኤ ያለው። እነዚያ መንስኤ የነበሩ ሄደ፣ ዝም አልነ። ከዛ ቀጠለና ችግሮች ሲፈጠሩ ጥናት አለው። ስነ ልቡናውን መሰረት አድርጎ የሚጠና ጥናት ነው። ይሄ የኢትዮጵያ ሕዝብ በነገረ ቅዱሳንን፣ ነገረ ቤተክርስቲያንን፣ ነገረ ገዳማትን ያበው እንዲጠላ ተሰብኳል። በፕሮቴስታንታዊ ሂደት በተሐድሶ እጅግ ተሰብኳል። አልወጣም፣ አልተናደም። ስለዚህ ምንድን ነው የሚወደው? ምንድነው? ገዳም ይሄዳል፣ ጸበል ይሄዳል። ከአባቶች ጋር በቃ ያለው ፍቅር ትስስሩ፣ ገድል ያነባል፣ ቃል ኪዳናቸውን ይተማመናል፣ እምነታቸውን ያመጣል፣ ይቀባል። በእንዲህ አይነት ስርዓት ውስጥ ነው ያለ። በቃ ትስስር ነው። ይሄንን የሚቀበል ከሆነ ከገዳም የመጣ፣ ከገዳም የሚወጣ፣ ከስውር የሚመጣ፣ ነፃ የሚያደርገው እንዲህ አይነት ለዚህ ቢያቀርቡለት ተቀባይ ነው ሰውየው። ስለዚህ ለሚፈልጉትም አንደኛ ዝም ያሰኙታል፣ እንዳይሰራ፣ ስራ እንዳይሰራ፣ ሀገሩ እንዳይጠብቅ፣ ቤተክርስቲያን እንዳይጠብቅ፣ ተጋድሎ እንዳይኖረው፣ በክርስትናም ድርሻ እንዳይኖረው ሊመጣልህ ነው ይሉታል። እንዳይጠራጠር ደግሞ ማን አለህ እንዳይል የበረሃ አባቶች ይሉታል። ስለዚህ ከጥርጥርም ውጭ ነው፣ ከስራም ውጭ ነው። ሁለቱን ነው የሚያነጥፉለት ማለት ነው። ይሄን ካደረገ በኋላ ህሊና ነው ይወቅሰዋል። በየሰዓቱ መንገር፣ ከበረሃ የመጣ መልእክት፣ ከአባቶች የመጣ መልእክት፣ እንዲሆነ መልእክት በየሰዓቱ ይነገረዋል። ያንን ይጨነቃል። የሚጨነቀው ደግሞ መዓት፣ ችግር፣ መቅሰፍት፣ ምናምን፣ ሞት፣ እዚህ ተደረገ፣ እዚህ ሆነ፣ እዚህ ተቃጠለ፣ እዚህ እንዲነደደ፣ እዚህ ሞተ፣ ሁል ጊዜ ያስተጋቡታል። የኛ በነገራችን ላይ የሚዲያ ቅርርብ መንደር ስላደረገን የትኛውንም መስማት እንችላለን። ቀድሞ ሞት ስላልነበረ አይደለም አንሰማው፣ ስለማይሰማ ሩቅ ስለሆነ ነው፣ ወይ ደግሞ social media ስላልነበረን ነው። እያንዳንዷን ጉዳይ ላይ አሁን ያቀርቡለታል። በቃ ፈጣን ነዋ።
ቶሎ ፈጣን ነው።
እዚህ ሆነ፣ እዚህ ሆነ፣ መቅሰፍቱ እየጀመረ ነው፣ እያጸዳ ነው ይሉታል። ማን ይሄ አባቶች መልእክት ነው ይሉታል። ስለዚህ ከጥርጥር ነፃ ሆኖ በቃ ይሄዳል ማለት ነው። ለምንድን ነው ይሄን የሚያደርጉት የሚል ብዙ ብዙ አጀንዳዎች አሉ።
ግን እነማን ናቸው? አሁን እነሱን ራሱ ለምንድን ነው በፊት የሚለውን ከማየታችን አስቀድሞ ራሱ ይሄ ቴዎድሮስ የሚባለው እንደውም አንዳንድ መጽሐፍቶችን ስናይ በመጽሐፍም ደረጃ ነጮች ሁሉ ነው በነገራችን ላይ የነ British Museum፣ Library of Congress፣ ዓለም አቀፍ ሙዚየሞችን ሁሉ ሞልተውታል። እና Miracles King ታምራዊው ንጉስ እየተባለ ሁሉ ውጪዎች ሁሉ ራሱ ስለዚህ ይጽፋሉ። እና ይሄን ራሱ ይመጣል እንግዲህ የተጻፉትን የተለያዩ article ኦች እነዚህ ጽሁፍ ጋዜጦች ላይ ህትመቶች ስናይ ራሱ የይመጣል ዘመቻው አንድ ዓላማ እንዳለ ያሳየናል። ምንድን ነው ያ ዓላማው?
እንግዲህ የይመጣል ዘመቻው አሁንም እንዳልሁት ሰፋ ያለ ሂደቶች አሉት። ይሄም ቢሆን የኢትዮጵያ ቤተክርስቲያን በደንብ መታየት ያለበት ለ470 ዓመት ተሰርቶባታል። ቤተክርስቲያኗን ከማዳከም አንጻር የሚስዮናውያን ተልእኮ 470 ዓመት ሲመጡ መንገዶች አሏቸው። አንደኛው ቆንስላ መስሎ መምጣት ነው። የሀገር በቃ የአንድ ተወካይ ሆኖ መምጣት ነው። ሁለተኛው ታሪክ አጥኚና ጸሐፊ ሆኖ መምጣት ነው። እያዛቡ መጻፍ ነው። ሶስተኛው ሀገር ጎብኝ ሆኖ መምጣት ነው። ይጎበኛሉ፣ በዚያው ይሰርቃሉ። አራተኛው ሰባኪ ወንጌል ሆኖ መምጣት ነው፣ ሚስዮናውያን ማለት ነው። በእንደዚህ አይነት ሂደቶች ይመጣሉ። አምስተኛ አማካሪ ሆኖ መምጣት ነው። የነገስታቱን እናማክራለን፣ መሳፍንታን እናማክራለን ብሎ መምጣት ነው። ስድስተኛ ከዚያ በኋላ ግን ይሄ እርዳታን ነፍጥ መሳሪያ እንሰጣቸዋለን፣ እናግዛቸዋለን ብሎ መምጣት ነው። በእነዚህ ውስጥ ትልቁ ስራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጧ ላይ ያሉ መጻሕፍትን ሀብታትን መውሰድ ነው። የዓለም የኢንዱስትሪ የሳይንስ አብዮት የሚባለው የኢትዮጵያ ቤተክርስቲያን ሀብቷ የተሰረቀበት ዘመን ነው ጀምሮ ነው። ሀብቷ በጣም ብዙ ለሚዲያ የማይሆኑ ሀብቶቻችን ተሰርቀዋል። መጻሕፍቶቻችን ብናነሳ እንኳ ለምሳሌ ጀምስ አባይን ሊያጠና መጣ ስንል 31 መጽሐፍ ዋና የተመረጡ በአይነት ማለት ነው፣ በቁጥር አይደለም፣ በአይነት ወስዶብናል።
ጀምስ ብሩስ
የስነ መድኃኒት ወስዷል፣ ስነ ፈለክ ወስዷል፣ ስነ ነፋሳት ወስዷል። እነዚህን መጽሐፎች ይወስዶብናል፣ ሌሎችም ጭምር ማለት ነው። እነዚህን ሲወስዱብን እኛ እንደዋዛ ነው ያየነው እና መንገዶቹ እንዲህ እየቀጠሉ ነው የመጡት። አዲስ አይደሉም በጉዳዩ። በስብከት አልተሳካም፣ ጨርሳ መጥፋት አልቻለችም። ስለዚህ ትስስሯ የኢትዮጵያ ሀገሪቷም ቤተክርስቲያኗም ትስስሯ ሊቃውንታዊና ገዳማዊ ናት። ከዚያ ተነስተው እንግዲህ ጅማሬዎቻቸው ላማኝ ሕዝብ በሚያምነው መልኩ ነው የሚነገረው። አባቶችን ያምናል፣ ገዳማትን ያምናል፣ የበረሃ አበው ያምናል፣ ነገረ ቅዱሳን ያምናል። በሚያምነው መልኩ ነው ይመጡ የነበረው። ወንጌልን ሰብካለን፣ መጽሐፍ እነግርሃለን የሚል ሂደቶች ነው የነበሩት። የ460 ዘመኖቻችን ስናያቸው እያንዳንዱን የሴራ ምንጮቹን ስንወስናቸው እንደዚያ ናቸው። ከዚያ በኋላ ብዙ ብረዛዎች ተቀምጠውበታል። የራሱ ሐሰተኛ ትርክቶች፣ ታሪኮች ሁሉ ዛሬ የሚያባላንን ታሪክ ጀምረውልናል ማለት ነው። ዝም ብሎ የመጣ አይደለም። ተሰርቶ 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 መጨረሻው የቀበሩት መፈንዳት ሲችል ነው ዛሬም እዚህ ድረስ የሚያደርገን እና በዚህ ሂደት ውስጥ እስከ 1960ዎቹ ቀጥሏል ማለት ነው። ከ1960ዎቹ በኋላ ደግሞ በጣም ጎልቶ የመጣው ይሄ ኑፋቂያዊና ህዝባዊ አድርጎ መንቀሳቀስ ነው ማለት ነው። በመዋቅርን መንግስታዊ መዋቅርን መሰረት እያደረጉ መንቀሳቀስ ነው። ከዚያ ከ1983 ጀምሮ ደግሞ ይሄ ኑፋቂያዊ ሂደቱ ነው በጣም እየጎላ የመጣው። ኑፋቂያዊ ሂደቱ ቤተክርስቲያኗን መውረስ እንዳለ መዋጥ ነው ሂደቱ። መዋጥ ሲጀምር ግን ቤተክርስቲያኗን እንዳለ የቤተክርስቲያን አካላትን፣ መዋቅራትን ሁለንተናዋን ነው መዋጥ። ያንም ቢሆን ቤተክርስቲያን ምዕመኖቿ ታግለው የቤተክርስቲያን ልጆች ታግለው በጥቂቱ ምዕመኑን ማዳን እንትን ሲሉ ምንድን ነው የማይፈታበት መንገድ ይሄ የማይወድቀው የሚል የጥናት አካሉ አንዱ ኦርቶዶክሱ ከሁለት አካል የተሳሰረ ነው። ገዳማዊና መምህራዊ ነው ትስስሩ። የመምህራን ሰንሰለት አለው፣ የገዳማት ሰንሰለት አለው። ሁለቱ ከተበጠሱ በቃ መበጠስ ይችላል። ማን አለ መምህር ማን አለ፣ ከየት ጉባኤ አለ፣ ከምን ትምህርት አለ የሚሳሰሉ ሂደቶች እንታ ገሌ ጠየቁ መምህር ገሌ ጠየቁ ብሎ ትስስር አለው። የሚጠይቀው የሚያርፍበት አለ። እነዚያ የተቀበሉት ከመምህራኖቻቸው አለ። በዚህ ይመጣል። ከገዳማት ደግሞ ማን አባት አለ ከየትኛው ገዳም አባቶች የሚል አለው። ስለዚህ ቢከፋው እንኳ ገዳም ሄዶ ጸበል ጠጥቶ በቃ ተረጋግቶ ይመጣል። እያንዳንዱ ጉዳይ ትስስሩ በዚህ ነው። ስለዚህ ሁለቱን መቁረጥ ነው። ትምህርትም እንዳይሰማ አባቶች ብለውሃል ይለውታል። እንዳይሰማ ከመምህራኑም አይገናኝም፣ ከአባቱም አይገናኝም። አባትም አያውቅም፣ መምህርም አያውቅም፣ ይቆረጥበታል። በዚህ መካከል ያስቀምጡታል። ማን ነው ይህን የሚያደርገው ነው ጉዳዩ። ማን ነው ይህን የሚያደርገው? የመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አሁን ካለችበት የአስተምህሮ ሕይወት ወደ ሌላ እምነት መቀየር ይፈለጋል። አንደኛ አይሁዳዊት ማድረግ አንዱ ዓላማ ነው። ብዙ ምልክቶቹ የምናያቸው ምልክቶች ጀዊስታዊ ምልክቶች ናቸው የምናያቸው ማለት ነው። ወደዚያ የሚያመሩ ናቸው። ሂደቶቹ በሙሉ ማጥለያዎቹ፣ መንገዶቹ ስለ ክርስቶስ ያለው ስለ ስጋው ደሙ፣ ስለ ክህነት፣ ስለ ምስጢራት፣ ስለ መጽሐፍ ቅዱስ ያለው ምልክታዎችን ሁሉ ስናይ የማይታወቁ ግን አጣቢዎች ናቸው። ወደዚያ መንገድ ያመራሉ። አንድ ጊዜ አይደለም የሆነው እያለ እያለ መንገዶች እሱን ያያሉ ማለት ነው። ሁለተኛ ይሄ እንግዲህ መረጃ ይሰራበታል ብዬ ነው የማስበው።
አዎ ጥሩ።
ይሰራበታል። እንግዲህ አንዳንድ ሰው ብዙ ሰዎች በተለይም ለተመልካቾችም እንዲያስቡበት የምፈለገው አንዳንድ ሰው ትንቢት ስለተናገረ ነገን ስላወቀ የበቃ ከበረሃ የመጣ ይመስለዋል። ሰው በአምስት ምክንያት ትንቢት መናገር ይችላል። በአምስት ነገሮች ምክንያት አንደኛው መብቃት ነው። እንደ አባቶቻችን ነቢያት፣ እንደ አባቶች ቅዱሳን ከመንፈስ ቅዱስ ጋር አንዱ ነው የሚያውቀውን እግዚአብሔር ማደሪያ ሲያደርጉት ወይም ሁሉን አዋቂ እግዚአብሔር ሲያድርባቸው እውቀት ይገልጽላቸዋል። ነገን ያለና የሚኖር ተብሏል። እግዚአብሔር ያለ የተባለውም የትናንትን ይገልጽላቸዋል፣ የሚኖር ነውና ነገርም ይገልጽላቸዋል እግዚአብሔር ዘላለማዊ ስለሆነ እነሱ ቅዱሳን ናቸው። ስለዚህ ብዙ ማብራሪያ አልሰጥም፣ ምክንያቱም አጠቃላይ ነቢያት ኤርምያስ፣ ኢሳይያስ መተንተን ነው። ሁለተኞቹ ነቢያተ ጥንቆላ ናቸው። በጥንቁልና ወይም በሆነ ጉዳዮች ላይ ነብይ ለመሆን የሚሞክሩ ናቸው። ይህ ከባድ ጉዳይ አይደለም።
በሐሰት ላይ ተመስርተው ማለት ነው።
ሐሰት ላይ ላይሆን ይችላል። ነገን ሰይጣን ይገልጽላቸው ጥቂቱን ጉዳዮች ከሰው ላቅ ያለ ሂደቶች ነው። ለምሳሌ አባ እንጦንስ አባይ ኢትዮጵያ ዝናብ ሲዘንብ ይሞላል። ሩጦ ይሄድና አንድ ወር፣ 2 ወር፣ 3 ወር ይፈጃል መንገዱ። እንግዲህ ሩጦ ይሄድና አባይ ሊሞላ ነው ብሎ ይነግራቸዋል አባ እንጦንስ። ስለዚህ ይሄ ትንቢት ይመስለዋል። እንግዲህ አባ እንጦንስ በቅቻለሁ፣ አባይ መሙላቱን ዛሬ እዚህ ሁኜ ኢትዮጵያን አወቅኩ ካሉ ስህተት ነው። አባ እንጦንስ ግን ይሉታል፣ ዝናብም ለራሱ ይዘንባል፣ እግዚአብሔር አዘነበው፣ አባይም ይሞላል፣ አንተ ምን ቤት ነህ በዚህ መካከል ላይ ይሉት ነበረ። እና እንዲህ አይነት ነው። ሰይጣን ሌላ ቦታ ላይ የሚደረገውን ቀደም አድርጎ ይነግረዋል፣ አዋቂ ያስመስለዋል፣ በቃ ነቢይ ይሆናል ማለት ነው። የዚህ ነቢይ ነው አንዱ። ሁሉ ሶስተኞቹ ነቢያት የመረጃ ነቢያት ናቸው። ህዝቡ የማያውቀውን ቀደም ብሎ ያውቃሉ። ሰፊ intelligence የሚሰሩ ሰዎች ይነግሯቸዋል። ያን መሰረት አድርገው ሲናገሩ ነቢይ ይሆናሉ፣ ይተነበያሉ። ይሄ ነቢይነት አይደለም። እንግዲህ ቀድሞ የመረጃን የማወቅ ጉዳይ ነው። እኛ ሀገር ላይ ያሉ ነቢያት እነዚህ አይነት ነቢያት የመረጃ ነቢያት ናቸው ብዙዎቹ። በእርግጠኝነት 100% ማውራት የምንችለው የመረጃ ነቢያት ናቸው። ይሄንን ነገ እንዲያ የሚሆነው ምክንያቱም አካላቱም ሊሆኑ ይችላሉ። አቅደው የሚሰሩትን ጉዳይ የዛሬ ዓመት የዛሬ 2 ዓመት የሚሰሩትን አቅደው የሚሰሩትን ትንቢት አድርገው ይነግሯቸዋል። ስለዚህ ያንን ለሆነ አባቶች ብለዋል፣ የበረሃ አባቶች ይባላል። ስራው ሲሰራ አላላችሁም ይባላል። ስለዚህ ከአባቶች የመጣው መልእክት ደረሰ ተብሎ ይወራል። አራተኞቹ ነቢያት የትንተና ነቢያት ናቸው። ሴራውን ይተነትናሉ። ከሴራው ትንተና ተነስተው ሲሄዱ ይሄ እዚህ ላይ ያደርሰናል፣ ስለዚህ ይሆናል ብለው ይናገራል። ከከሸፈ አባቶች ጸልየው ነው ይባላል። ካልከሸፈ ደርሶ ነው ይባላል። በዚህ መልኩ የሚተነትኑ ሰዎች ናቸው ነቢያት የሚባሉት አሁን ማለት ነው፣ የትንተና ነቢያት። አምስተኞቹ ነቢያት ግን የጭንቀት ነቢያት ናቸው። የጭንቀት ነቢያት ናቸው። እዚያም ጦር፣ እዚያም ግድያ፣ እዚያም ማት፣ እዚያም ምን ሲሆን እንግዲህ የሆነ የሰሟት ጥቅስ ትኖራለች። ከዚያ ተነስተው በቃ ጭንቀታቸው የሆነ እንዲተነበዩ ያስመኛቸዋል። የሆነ ትንቢት ነገር ይቀመጣል፣ ማረፊያ ያጣሉ እና ድክመታቸውን የሚያስቀምጡበት ነው።
ለህሊናቸው ማረፊያ ማለት
እነዚህ ናቸው የሚያጅቧቸው ማለት ነው። እንግዲህ አንደኞቹ የሉም። ከዚህ የተረፈ ግን ይሄ ሰው ሲጨነቅ የሚመጣ ጠባይ አለው። ይሄ በትርጓሜ ወንጌል ላይ ስለ አራቱ ባህሪያት ተቀምጧል። በልቀም፣ ደም፣ ሳፍራ፣ ሳውዳ የሚባሉ አራቱ ባህሪያት አሉ። ውሃ፣ ነፋስ፣ መሬት፣ እሳት የሚባሉ እነዚህ ሲጨናነቅ ወይ መሬት ያንስበታል ወይ ይበዛበታል። እና ተራራ ሲናድ ልክ ሲበዛበት ተራራ ሲናድ፣ አፈር ሲቆፈር፣ መቃብር ሲቆፈር፣ ሰው ሁሉ ብዙ ሲቀበር፣ ጭቃ ሲያቦካ ያድራል። እና ይነሳና ኢትዮጵያ በቃ ተራራ ሲናድ አይቻለሁ፣ ዓለም ሊያልፍ ደርሷል ማለት ነው ይላል። አንዳንዱ እሳት ሲነድ፣ እሳት ሲዘንብ፣ ደመና መስሎ እሳት ተጠቅሎ ሲመጣ፣ በእሳት ሰው ሲቃጠል ያያል። ስለዚህ እሳት ሲዘንብ አይቻለሁ፣ በቃ ዓለም በእሳት ሊጋይ ነው፣ እንግዲህ የመቅሰፍቱ እየጀመረ ሊጠርግ ነው ብሎ ያወራል። ውሃ ሲሆን ደግሞ ጎርፍ ሲመጣ፣ ዝናብ ሲዘንብ፣ ድደን ሲመጣ፣ ከዚያ ያ ዝናብ ሁሉ ጎርፍ ሆኖ ሲያጥረገርገው፣ ከተማው ሲጠፋ፣ ወይ ውሃ ጠምቶት ደግሞ ውሃ ሲፈልግ እና ውሃ ጽም ዓለም ሊጠፋ ነው በውሃ ጽም የሚል ያወራል። እሳትም ነፋስም ሲበዛበት በክንፍ እየበረረ በቃ ሁሉ ሲቀድመው ያንን ያይና የእግዚአብሔር ሰዎች በክንፍ እያመለጡ አባቶች ታዩ ብሎ ሊያወራ ይችላል። እነዚህ ባህሪያቱ የሚያሳዩት ነው። ይህን ይዞ ተገለጸልኝ ምናምን አለልኝ ቢል ሊሆን አይችልም፣ ሊሆን አይችልም። እና ነቢያቶቻችን በዚህ ውስጥ ያሉ ናቸው። ከዚህ የወጡ በእርግጠኝነት 100% ልናወራ የምንችለው የመንፈስ ቅዱስ ነቢያት አሁን ባለን ቢኖሩን መልካም፣ ባይኖርም አይጨንቀንም። ግን የሉንም። አሁን ካሉም አይጨንቀንም። ምክንያቱም አለን፣ ሁሉ ነገር ተነግሯል። ስለ ክርስቶስ ምጽአት ቅድም እንዳልነው ተነግረናል። ስለ አጠቃላይ ቤተክርስቲያን ስርዓት አግኝተናል። ስለ ክርስቶስ ነቢያት አስቀድመው ያን ሁሉ መጽሐፍ ትንቢት ጽፈውልናል። ራዕየ ዮሐንስ ተጽፎልናል። ከዚያ በኋላ ልንገራችሁ ቢለን ለኛ ምንም ጉዳያችን አይደለም፣ ይህን ጭንቀታችን አይደለም፣ አለን ሁሉ ነገር። ስለዚህ ዛሬ ተነስቶ በቃ ነቢይ ለመሆን መሞከር ራስን እንትን ማለት ነው። አንዳንዶቹ እንዲያውም በዚህ ጉዳይ ላይ እንደ አንድ ተንኮሉን ማውራት ፈልጋለሁ። ጉዞ ምናምን ይደረጋሉ። ጉዞ ይደረጉና ይሄዳል። እዚያ ላይ የሆነ ተቀባይ ያገኛቸዋል። የሆነ ይሰየማል፣ አባት ወይም ምናምን ይሰየማል። ከተሰየመው ሰው ይመጣና የት መጥተህ ነው ወንድሜ ይላል። የሆነ ልዑክ እኔ ከዚህ በጣም መጥቼ ነው። ለምን መጣህ? አባት ላገኝ እንትና ላገኝ ይላል። እኔም እንዳንተ ላገኝ እኮ መጥቼ ምንድን ምን ቸግሮ ነው እኔማ እንዲጉኜ። እሱም ያወራል መጀመሪያ እንዲፈታለት ሁሉን ያወራውና ትቆያለህ በቃ ሽንት ሸንቼ ደርሼ ልምጣ ብሎ ይሄዳል። ዞሮ አንድ 30 20 ደቂቃ ይመጣል። ይመጣና እስካሁን አልከፈቱም ማለት ነው፣ ጸሎት እኮ የሳቸው ነገር በቃ ጸሎት ላይ ናቸው ይላል። ከዚያ የተወሰነ ቆይቶ ይከፈታል። እንገባለን፣ ያወራሉ። ያወራሁትን ያወራሉ። ይሄ ጉዳዩ ቀደም ብሎ በዚያ ሂዶ ነገረ፣ ተመልሶ ሄድን ነገሩ።
በመረጃ
ላይ የተመሰረተ ነው። እንዲህ አይነት ናቸው ብዙዎቹ፣ እንዲህ አይነት ናቸው።
እስራኤል ሆይ ስማ፣ አምላክህ አንድ ነው። እስራኤል ሆይ ስማ፣ አምላክህ አንድ ነው። በስም በግብር በአካል ደግሞ ሶስት ነው። በስም በግብር በአካል ደግሞ ሶስት ነው። ዓለማትን ሁሉ በቃሉ ፈጠረ፣ ያለና የሚኖር ቀድሞም የነበረ የነው ፈጣሪ ሁሉን የጀመረ። እስራኤል ሆይ ስማ፣ አምላክህ አንድ ነው። እስራኤል ሆይ ስማ፣ አምላክህ አንድ ነው። በስም በግብር በአካል ደግሞ ሶስት ነው። በስም በግብር በአካል ደግሞ ሶስት ነው። ሰዎች አመስግኑት በነፍስ በሥጋ በምሕረት አልፋና ኦሜጋ። እስራኤል ሆይ ስማ አምላክህ አንድ ነው። እስራኤል ሆይ ስማ አምላክህ አንድ ነው። በስም በግብር በአካል ደግሞ ሶስት ነው። በስም በግብር በአካል ደግሞ ሶስት ነው። ይበልጥ እንዲገለጥ አንድነት ሶስትነት ቃል ሥጋ ሆነና አየነው በእውነት እንበለው ላጤ ወዘእንበለ ሚጠት። እስራኤል ሆይ ስማ አምላክህ አንድ ነው። እስራኤል ሆይ ስማ አምላክህ አንድ ነው። በስም በግብር በአካል ደግሞ ሶስት ነው። በስም በግብር በአካል ደግሞ ሶስት ነው። ስለ ሶስት ነቱ ሊሆን ምስክር በዮርዳኖስ ታየ፣ እንዲሁም በታቦር ቀዳማዊ ልጁ ሲገለጥ በምድር። እስራኤል ሆይ ስማ አምላክህ አንድ ነው። እስራኤል ሆይ ስማ አምላክህ አንድ ነው። በስም በግብር በአካል ደግሞ ሶስት ነው። በስም በግብር አካል ደግሞ ሶስት ነው።